ሰላም ሰላም፣ ጤና ይስጥልን። እንዴት አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ይብዛላችሁ። ዛሬ ደግሞ ለጸጉራችን እድገትና ለጸጉራችን ልስላሴ የሚሆን ወይም ደግሞ ዞማ ጸጉር እንዲኖረን ዘንፋላ ዝንፍልፍል ያለና ጥቁረቱ እንዳለ ሆኖ ወይም ደግሞ የጸጉራችን ወዛማ እንደሆነ ወይም ደግሞ ባለው የ color አይነት ወዛማ እንዲሆንልን እና እንዳይበጣጠስ እንዳይሰባበር ለስላሳ እንዲሆንልን እንዲሁም ደግሞ እድገቱ አላድግላለን እየተበጣጠሰ እምቢ ላለን ማለት ነው። ጸጉር እድገታችን እንዲጨምር እንዲበዛልን እንዲሁም ደግሞ እንዲለሰልስልን የሚያደርግ ቆንጆ treatment ነው የሰራሁት ዛሬ። እንደምትወዱት ሙሉ ተስፋ አድርጋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ሰርቼ ጨርሻለሁ። ይሄን ይመስላል። የተቀባው የማሳያችሁ ይሆናል መጨረሻው ላይ። ገና ስትገቡ like ማድረጋችሁን አትርሱ። እንዲሁም ደግሞ ለቻናሌ አዲስ ወይም ዛሬ ገና የመጣችሁ ካላችሁ ቻናሌን subscribe ማድረግ እንዳትረሱ። ትህትና የሚለው ቻናል የኔ ነው። እንዲሁም ደግሞ የደወል ምልክቱን በማጥቆር በየጊዜው የሚለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment ጻፉልኝ። አብረን ቆይ። እሺ አሁን እንግዲህ መጀመሪያ ላይ እንደነገርኳችሁ በጣም ቆንጆ የሆነ የፀጉር ማስክ ነው የምንሰራ ማለት ነው። ከምንም በላይ በጣም ቆንጆ የሆነ ፀጉራችን ለስላሳ እንዲሆንና እድገቱ ደግሞ ከጊዜ ወደ ጊዜ እንዲጨምርልን በጣም አሪፍ የሆነ treatment ነው የምንሰራው ማለት ነው። በጣም ቆንጆ ነው። ቆንጆ የሆነ scrub ከምንም በላይ ማለት ነው ትወዱታላችሁ ብዬ ተስፋ አደርጋለሁ። ከዚህ ጋር የምትመለከቱት ድንች ነው። እንግዲህ መጀመሪያ ላይ እንደነገርኳችሁ ይሄንን አንድ ድንች ይበቃኛል። አንድ ድንች ነው የምሰራው ማለት ነውና እዚህ ጋር ይሄንን መጀመሪያ እልጠዋለሁ። ቪዲዮ እንዳይረዝምባችሁ ፈጠን ለማለት እሞክራለሁ። ይሄ የምትመለከተኝ አንድ ድንች ብቻ ነው የምጠቀም፣ ትልቅ ስለሆነ ነው። ትንሽ ከሆነ ሁለት ወይም ሶስት መጠቀም ትችላላችሁ ማለት ነው። ይሄንን አሁን አጥበዋለሁ መጀመሪያ። ይሄ የምትመለከተኝ ካጠብኩት በኋላ እነዚህ ነገሮች አነሳለታለሁ። የምትመለከቱት አሁን ይሄንን ይታያችኋል ብዬ አስባለሁ። በዚህ እንትን እለዋለሁ ማለት ነው። እንደዚህ አድርጌ ይቅርታ ገልጬ በዚህ ልክ እንደዚህ አደቀዋለሁ ማለት ነው። ይሄ ለፍጥነት በጣም ነው የሚረዳው ቶሎ ለመጨረስ። የምትመለከቱት ጨርሻለሁ። ይቅርታ ስለዘገየሁባችሁ። እንግዲህ የምትመለከቱኝ አንድ ድንች ብቻ የተጠቀምኩትኝ፣ ነገር ግን በዚህ መልኩ ብዙ ሆኗልኝ ማለት ነው። እንደምትመለከቱት ለኔ ለፀጉሬ በቂ ነው ማለት ነው። ምክንያቱም የኔ ፀጉር ብዛት ስላለው ነው። አሁን በቀጥታ የምትመለከቱኝ መጥበሻ አዘጋጅና ወደ መጥበሻው ይሄንን እገለብጠዋለሁ ማለት ነው። የምትመለከቱኝ ከዛ አንድ ብርጭቆ ውሃ አዘጋጅቻለሁ። የምትመለከቱኝ አንድ ብርጭቆ ውሃ እጨምርበታለሁ ማለት ነው። እንደምትመለከቱት ይሄን ይመስላል። አሁን ይሄ መጀመሪያ ማብሰል ይኖርብናል። በቀጥታ ማብሰል አለብኝ ማለት ነው። የምትመለከቱት በደንብ እስከሚበስል ድረስ መቆየት ይኖርብኛል። ከዛ ተመልሰን እንገናኛለን። አሁን እንደምትመለከቱኝ እየፈላ ነው፣ እየበሰለ ነው ማለት ነው። መብሰል ጀምሯል። ገና ውሃው እየፈላ ነው። እንደምትመለከቱት ውሃው እየተቀየረ ነው ማለት ነው። እየወፈረ ነው።
እንደምትመለከቱት ሲወፍር ደግሞ ይበልጥ ከዚህም በላይ ይሆናል ማለት ነው። ስለዚህ በደንብ ሲበስል እንገናኛለን። አሁን እየበሰለ ትንሽ ብቻ ነው የሚቀረው ማለት ነው። እንደምትመለከቱት ይሄን ይመስላል። በደንብ አድርጌ አበስለዋለሁ። እንደዚህ የምናደርገው በነገራችን ላይ ቶሎ እንዲበስል ነው ማለት ነው እንጂ ዝም ብለን መስራት እንችላለን። እሺ፣ በድጋሚ ተመልሼ መጥቻለሁ። አሁን እንደምትመለከቱት እንግዲህ በደንብ እየበሰለ ነው፣ ወፍሯልኝ ማለት ነው። ይሄን ይመስላልኝ ከምነግራችሁ በላይ። በቂው ነው ማለት ነው። አሁን እንደምትመለከቱት አጥፍቼዋለሁ። ጣና እንደምትመለከቱት ትንሽ ቀዝቀዝ እስከሚል ድረስ እጠብቃለሁ። እዚህ ጋር መፍጫ ማሽን አዘጋጅቻለሁ። ሌላ የምጨምረው ነገር አለ፣ እሱን አብረን እናያለን። አሁን እንደምትመለከቱት ትንሽ ቀዝቀዝ እስከሚል ድረስ ጠብቄያለሁ። ትንሽ ማለት ነው፣ ብዙም አይደለም፣ ግን ትኩስ ነው ገና። ቀጥታ ወደዚህ እገለብጠዋለሁኝ ማለት ነው። የምትመለከቱት ይሄ አለ። አሁን ከዚህ ጋር የምትመለከቱት አንድ እንቁላል አለ። አንድ እንቁላል እጨምርበታለሁኝ ማለት ነው። ከዛም በኋላ ከዚህ ጋር የምትመለከቱት ኒሻ ወይም ደግሞ የበቆሎ ዱቄት፣ ይኸው corn flour አለ፣ የበቆሎ ዱቄት ማለት ነው። ካለበለዚያ በአረብኛ ኒሻ ይባላል። ይሄን በደንብ እዩተኝ፣ ታውቃችኋል ብዬ አስባለሁ። ካለበለዚያ ደግሞ ይሄው በዚህ ለመግዛት እንዲመቻችሁ ከዚህ ደግሞ 2 ማንኪያ እጠቀማለሁ ማለት ነው። በደንብ ሙሉ ሙሉ፣ ምክንያቱም ይበልጥ ደግሞ እንዲያለሰልሰው በጣም ስለሚጠቅም ነው ማለት ነው። አሁን ይሄ የምትመለከቱትኝ ትንሽ እንደዚህ ካደረግን በኋላ አሁን ደግሞ የሚያስፈልገን ሌላ ነገር አለ። ይሄ olive oil፣ ይሄው olive oil ይላልኝ ወይም ደግሞ የወይራ ዘይት ማለት ነው። ይሄ የምትመለከቱት የወይራ ፍሬው አለ። የወይራ ዘይት እጠቀማለሁ ማለት ነው። አንድ 2 ማንኪያ የወይራ ዘይት ተጠቅሜያለሁ ማለት ነው። እንደምትመለከቱት አንድ 2 ማንኪያ ነው የተጠቀምኩ። ካልታያችሁ በዚህ ጋር ነጭ ነገር ይዞታል ማለት ነው የጨመርኩት። 2 ማንኪያ ተጠቅሜያለሁ። ከዛ ውጭ ያለውን በኋላ ነው የምንጠቀመውን ነገር በኋላ አሳያችኋለሁ ማለት ነው። አሁን በቀጥታ መፍጨት ስላለብኝ የምትመለከቱት ድምፁ ስለሚረብሻችሁ አሁን ድምፁን silent የማደርገው ይሆናል። አሁን እንደምትመለከቱት ፈጭቼ ጨርሻለሁ ማለት ነው። ፈጭቼ ከጨረስኩኝ በኋላ መልሼ ወደዚህ ነው የሚገለብጠው፣ ትንሽ መብሰል ስላለበት ማለት ነው። እንደዚህ እንዳለ መጠቀም ትችላላችሁ፣ ግን እኔ በደንብ እንትን እንዲል ስለምፈልግ እንዲወፈርልኝ ሁለት ነገር መጠቀም ትችላላችሁ፣ እንዲወፍርላችሁ ማለት ነው። ያ ማለት አሁን ይሄንን አንድም ከእሳት ላይ አድርገን፣ ግን እኔ ትንሽ እየፈላ እንዲቆይ አደርጋለሁ ማለት ነው። እንደምትመለከቱት ከዚህ ይበልጥ ወፈር ልክ እንደ ቅቤ እንዲሆንልን ማለት ነው። እሺ ተመልካቾቼ፣ አሁን እንደምትመለከቱትኝ ለትንሽ ደቂቃዎች እንደዚህ እያበሰልኩት ቆይቻለሁ። የምትመለከቱት አሁን በቂ ነው ማለት ነው። መለከቱት እዚህ ጋር አዘጋጅቻለሁ። በቀጥታ ወደዚህ ነው የምገለብጠው ማለት ነው። ከዛ እስከሚቀዘቅዝ ድረስ ማቆየት ይቻላል። በነገራችን ላይ ይኸው በዚህ ሙሉ ሆኖልኛል ማለት ነው ለኔ።
እስከሚቀዘቅዝ ድረስ ማቆየት ይኖርብኛል። ከዛም በኋላ ነው የምቀባው። አሁን እንደምትመለከቱት ትኩስ ነው። ይሄንን እስከሚቀዘቅዝ ድረስ ከጠዋት አቆየዋለሁ ማለት ነው። ጠዋት ላይ እቀባለሁ ማለት ነው። ምክንያቱም አሁን እየሰራሁት ያለው ማታ ሰዓት ስለሆነ ማለት ነው። ተመልካቾቼ፣ አሁን ከትንሽ ደቂቃዎች በኋላ ትንሽ ቀዝቀዝ ብሏል ከቀድሞ። ከዚህ ጋር ያልነገርኳችሁ ነገር ሌላ ስላለ እስከ ጠዋት ድረስ አቆይቼ ነው የምቀባው። ነገር ግን ነገ ጠዋት በምቀባ ሰዓት የኮኮናት ዘይት ካለኝ የኮኮናት ዘይት እንዲሁም ደግሞ የ almond ዘይት አንዳንድ ማንኪያ ጨምርበታለሁ ማለት ነው። ምክንያቱም ከዚህ ጋር እንደምትመለከቱት 2 ማንኪያ የወይራ ዘይት ብቻ ነው የተጠቀምኩትኝ። ስለዚህ 1 ማንኪያ almond oil ና 1 ማንኪያ coconut oil መጠቀም ይኖርብናል ማለት ነው። ያማ ማለት የኮኮናት ዘይትና የ almond ዘይት ማለት ነው መጠቀም እንዳለብን እንዳትረሱ። ከዛም በኋላ ያው ሲቀዘቅዝ ጸጉራችን በደንብ አድርገን ውስጡንም ላዩንም ጫፉንም ሁሉንም ቦታ በደንብ በማድረስ፣ scrub በማድረግ፣ በደንብ ማሳጅ በማድረግ ጠምጥመን ለአንድ ሰዓታት እናቆየዋለን ማለት ነው። ከአንድ ሰዓታት በኋላ ከቻልን በ conditioner ብቻ በመታጠብ ነው የምንጨርሰው ማለት ነው። ያ ማለት ሻምፖ ባትጠቀሙ ወይም ደግሞ ሳሙና ባትጠቀሙ መልካም ነገር ነው። Conditioner ካላችሁ በ conditioner ብቻ መጠቀም ትችላላችሁ። Conditioner ከሌላችሁ ያው እንግዲህ አማራጭ ከሌለ ግዴታ ነው ሻምፖ መጠቀም ይኖርብናል ማለት ነው። አብረን እንቆይ።